ሰላም ጤና ስጥልን ውድ የ2STV ተመልካቾቻችን፣ የዛሬውን ዜና ይዘንላችሁ ወደ እናንተ ቀርበናል። ከዜናዎቻችን ጋር እናንተም አብራችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። በቅድሚያም አትሌት ለተሰንበት ግደይ የ5000 ሜትር የዓለም ክብረ ወሰን ሰብራለች። የ22 ዓመቷ ለተሰንበት በትላንትናው ዕለት በስፔን ቫሌንሺያ ስቴዲየም ዴል ቱሪያ ባደረገችው የክብረ ወሰን ውድድር 14:06:65 በመግባት ከዚህ ቀደም አትሌት ጥሩነሽ ዲባባ በ14:11:15 ከ12 ዓመት በፊት ተይዞ የነበረውን ክብረ ወሰን ነው እንግዲህ ለተሰንበት ያሻሻለችው ማለት ነው። ከዚህ ጋር ተያይዞ እንግዲህ አትሌት ለተሰንበት እንግዲህ ወደ ስፔን ከማቅናቷ በፊት የገጠማትን ችግር ተናግራለች ማለት ነው። አትሌት ለተሰንበት ግደይ ለትላንትና ውድድር ወደ ስፔን ስታመራ ቦሌ አየር ማረፊያ ያጋጠማት ችግር እንደነበረም ነው የተናገረችው። ይህም ደግሞ በኢትዮጵያ ቼክ የቀረበ ነው። አትሌት ለተሰንበት ግደይ በቦሌ አውሮፕላን ማረፊያ መጉላላት እንደደረሰባትና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ደራርቱ ቱሉ ኤርፖርት በመገኘት ችግሩ እንዲቀረፍ እንዳደረገች ከምስጋና ጋር ገልጻለች ማለት ነው። አትሌት ደራርቱ ስለተከሰተው ችግር ለኢትዮጵያ ቼክ ለተከታዩን ብላለች። ባለፈው እሁድ ምሽት አትሌት ለተሰንበት እና ማናጀሯ ኃይሌ ኤርፖርት ሆነው እንዳንሄድ ታግደናል ብለው ስልክ ደወሉልኝ። ያላሟሉት document እንዳለ ስጠይቃቸው ሁሉም እንዳላቸው ነገሩኝ። ከዛም ወደ ኤርፖርት ሄድኩኝ። አለመግባባቱ የነበረው ከጤና ሚኒስቴር በተጻፈ ደብዳቤ ዙሪያ ነበር። አትሌቷ ደብዳቤውን ይዛ ነበር፣ አሳይቻለሁ አለች። ኤርፖርት ያሉት ደግሞ አላሳየችንም ይሉ ነበረ። ጉዳዩ ትልቅ አልነበረም። ዋናው እንኳን ተሳካላት። እኔ ልናገር የምፈልገው ስፖርትና ሌላም ነገር መለያየት አለበት። ሁለቱ ቢለያይ ጥሩ ይመስለኛል። አሁን አትሌት ለተሰንበት ወደ ሀገር ትመለሳለች። ያኔ ይቅርታ መጠየቅ ያለበት አካል ካለ ይቅርታ ይጠይቃል የሚልም ሀሳብ ተናግራለች ማለት ነው። በሌላ ዜና በፌዴሬሽን ምክር ቤት ውሳኔ ላይ የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤ ሸፋር ለቢቢሲ ተከታዩን ብለዋል። የፌዴሬሽን ምክር ቤት ውሳኔ ቅቡልነት የሌለው ነው ብለዋል ማለት ነው። የፌዴሬሽን ምክር ቤት ከመስከረም 25 ጀምሮ የስልጣን ዘመኑ አብቅቷል። ያስተላለፈው ውሳኔ ህጋዊ መሰረት የለውም፣ ተቀባይነት የለውም፣ ተግባራዊም ሊሆን አይችልም። ከክልል መንግስት በታች ያሉ የዞን፣ የወረዳና የቀበሌ መዋቅሮች የማደራጀት ስልጣን የክልሉ ነው። የፌዴራል መንግስት በቀጥታ ወደ ታች ወርዶ ሊሰራ የሚችልበት ህጋዊ ስልጣን የለውም። ውሳኔው የአህዳዊ አስተሳሰብ ተግባር ነው ብለዋል። በተጨማሪም ምክር ቤቱ ስልጣኑ ከህገ መንግስቱ ውጭ የህገ መንግስት ትርጉም በመስጠት ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም። የክልሉ ምክር ቤት የሆኑ የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ማካሄድ አለባቸው። በቂ ያልሆነ ምክንያት በማቅረብ የህገ መንግስታዊ ትርጉም ሰጥቶ ስልጣኑን ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም። ከዚህ በፊት የትግራይ ክልል ምክር ቤት ተወካዮች በፌዴሬሽን ምክር ቤት እንደማይሳተፉ አስታውቀናል። እዚህም ምክንያቱ የምክር ቤቱ የስልጣን ዘመን ስላበቃ አዲስ ምርጫ ተደርጎ ክልሎች ወኪሎቻቸውን ለፌዴሬሽኑ ምክር ቤት መላክ ስላለባቸው ነው የሚል ነው። ምክር ቤቱ ህጋዊ አካልና ለትግራይ ህዝብ ያለውን ንቀት ለማሳየት ካልሆነ በስተቀር ከ2.7 ሚሊዮን በላይ ሰው ምርጫ ላይ ተሳትፎ ተወካዮችን መርጧል ይላሉ። እንግዲህ ታዲያ ይሄ ማለት እንግዲህ አንሳተፍም፣ እንግዲህ ድጋሚ ምርጫ ላይ የትግራይ ክልል መሳተፍ የሚልም አስተሳሰብ ነው ያለው። እንግዲህ በመቀጠል እንግዲህ የኢትዮጵያ አትሌት ለተሰንበት ግደይ በሴቶች የ5000 ሜትር ሩጫ አዲስ የዓለም ክብረ ወሰን ባለቤት በመሆንሽ አኩርተሽናል፣ እንኳን ደስ አለሽ። በተግባር የታየልንና ይሄ ነው ብለዋል ዶክተር አብይ አህመድ። እንግዲህ ደስታቸውን ገልጿል ማለት ነው። በመቀጠል የምናልፈው ዜና ወደ ዘማሪዎቻችን ነው የምናመራው። በተለያዩ ዘማሪዎች የምናውቀው በተለይ ደግሞ ሰማይ የሚለውን የዝማሬ አልበሙን እናውቃለን። ዘማሪ አቤል ሻውል ሊያገባ እንደሆነ፣ ሊሞሸር እንደሆነ እንግዲህ በፌስቡክ ገጹ ላይ post አድርገዋል። እንደዚህ ይላል። ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረጋል። መጽሐፈ አስቴር ምዕራፍ 6 ከቁጥር 7። ጌታ ቢፈቅድና ብንኖር የጋብቻ ቀናችን ቅዳሜ መስከረም 30 2013 ዓ.ም ተቆርጧል። ታዲያም በዚህ በተቆረጠ ቀን በ5 ኪሎ መካነ ኢየሱስ ቤተክርስቲያን ከ8 ሰዓት ጀምሮ የጋብቻ ስነስርዓታችን ስለምንፈጽም ወዳጅ ዘመዶቼና ጓደኞቼ በሙሉ በደስታ ቀኔ አብራችሁን ትሆኑ ዘንድ ሁላችሁንም ጋብዘናችኋል። አክባሪያችሁ ዘማሪ አቤል ሻውል እና እጮኛዬ ቲጂ ይላል። አቤል ሻውል መልካም የጋብቻ የትዳር ዘመን እንዲሆንልህ እንመኛለን። እግዚአብሔር እንግዲህ መልካም መሆን የምታይበት እንዲሆንልህ ይርዳህ ብለናል በ2STV ስም።
ሌላው ምጽአት Apostolic Reformation Church ልዩ የአምልኮ ፕሮግራም ቀጥታ በስርጭት በፌስቡክ እና በዘጸአት በዩቲዩብ በቀጥታ live እንግዲህ ልዩ የአምልኮ ፕሮግራም ያስተላልፋሉ። ሁላችሁንም ጋብዘዋል። ሐዋርያው ዮሐንስ ግርማና መጋቢ ተከስተ ጌትነት እንዲሁም ከዘጸአት choir ጋር ነው እንግዲህ ቆይታ የሚደረገው። በጣም ደስ የሚል እንደሆነ ተስፋ እናደርጋለን። Subscribe፣ comment፣ share አድርጉ። በየሰዓቱ አዳዲስ ዜናዎችን፣ መረጃዎችን ወደ እናንተ ይዘንላችሁ እንመጣለን። Subscribe እያደረጋችሁ ያላችሁ ስላለ ከልብ እናመሰግናለን። በተጨማሪም ደግሞ ዘማሪ ሶፊያ ሽባባው በፌስቡክ ገጿ ላይ የተናገረችውን ትንሽ ፈገግም የሚያሰኝ post ነው share የምናደርጋችሁ። እንደዚህ ይላል። ሴትና ሴት አይስማሙም ይቀናናሉ የሚባል አባባል እውነታ ቢኖረውም ይህንን ሰብሬ እንደወጣ ጸልያለሁ። ለሴት እህቶቼ በተቻለኝ አቅም ቀና በመሆን ሴት እህቶቼን በማበረታታት፣ በማድነቅ፣ በመውደድ ለውድቀት ሳይሆን ለበረከት ምክንያት እንደሆነላቸው ራሴን ማለማመድ እፈልጋለሁ። ሴት ለሴት መደጋገፍ፣ መደናነቅ እንለማመድ፣ እግዚአብሔር በዚህ ደስ ይሰኛል ብላለች። እንግዲህ ከ8 ደቂቃ በፊት ነው ይሄንን በፌስቡክ ገጿ ላይ post ያደረገችው ማለት ነው። በሌላ ዜና የፌዴሬሽን ምክር ቤት ውሳኔ ተግባራዊነቱን እንግዲህ ይፋ አድርጓል። በአገር አቀፍ ደረጃ ሊካሄድ ታስቦ የነበረው ምርጫ በኮሮና ቫይረስ ስጋት ምክንያት ለሌላ ጊዜ መተላለፉን ተከትሎ የትግራይ ክልል መንግስት ውሳኔውን ከመቃወም ባሻገር የራሱን ምርጫ ማድረጉ ይታወሳል። ይህም የክልሉ እርምጃ ግን በፌዴሬሽን ምክር ቤት ህገወጥ ተብሎ ተቀባይነት አላገኘም። ከዚህ ባሻገር የፌዴሬሽን ምክር ቤት ክልሉ ህገ መንግስቱን በመጣስ አዋቅሮታል ካለው አስተዳደር ጋር የፌዴራል መንግስቱ ግንኙነት እንዳያደርግ እንዲሁም የበጀት ድጎማ እንዳይሰጥ ወስኗል ነው። በውጪ ዜና በኮሮና በኮቪድ-19 ምክንያት ፕሬዚዳንት ትራምፕ በኮቪድ-19 ከተያዙ ከቀናት በኋላ ወደ ስራ መመለሳቸው ተገልጿል ማለት ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በኮሮና ቫይረስ በተያዙ ከሳምንት ባነሰ ጊዜ ውስጥ ነው ወደ ስራ ገበታቸው ተመልሰው መግለጫ መስጠታቸው የተገለጸው። ፕሬዚዳንቱ ለ24 ሰዓታት ያህል የኮቪድ-19 ምልክት ያልታየባቸው ሲሆን ለተከታታይ 4 ቀናትም ትኩሳት እንዳልነበራቸው የግል ሐኪማቸው ሴን ኮንሊ ተናግረዋል። ትራምፕ ረቡዕ ዕለት ባስተላለፉት የቪዲዮ መልእክት ደህንነት ይሰማቸው እንደነበር ገልጸው ይህ በፈጣሪ መባረክ ነው ብለዋል። በንግግራቸው ሁሉም አሜሪካውያን ለእርሳቸው የተሰጠውን መድኃኒት እንዲያገኙ እንደሚፈልጉም ተናግረዋል። በመሆኑም በመድኃኒቱ አምራቹ ሬጄኔሮን የተመረተውን መድኃኒት በነጻ ለመስጠት ፕሬዚዳንቱ ቃል ገብተዋል። ፕሬዚዳንቱ አክለውም ባለፈው ሳምንት የተሰጣቸው በሙከራ ላይ ያለው የሰውነት በሽታ መከላከል አቅምን የሚጨምረው antibody ማገገሚያ ብቻ ሳይሆን ፈዋሽ ነው በማለትም በመቶ ሺዎች የሚቆጠር መጠን ወይም dose ያለው መድኃኒት እየተዘጋጀ መሆኑንም ገልጸዋል። ድርጅቱ የሚያመርተው መድኃኒት በፌዴራል የመድኃኒት ቁጥጥር ባለስልጣናት የተረጋገጠ አይደለም ማለት ነው። ይህ መባረክ ነው። ስለዚህ መድኃኒት ሰምቼ ነበር፣ እንደወስድ ጠየኳቸው። በጣም አስገራሚ ነበር በማለት ለድንገተኛ ህመም መድኃኒቱን ለመጠቀም ፈቃድ ለማግኘት እንደሚሞክሩ ተናግረዋል። ፕሬዚዳንቱ ከቫይረሱ ጋር ተያይዞ ወደ ቻይና ጣት ወደ መቀሰራቸውም እንደገና ተመልሰዋል። ለመድኃኒቱ አትከፍሉም፣ ይህ ለመፈጠሩ የእናንተ ስህተት የለበትም፣ ይህ የቻይና ጥፋት ነው። ለዚህም የቻይና ትልቅ ዋጋ ትከፍላለች፣ ይህ የቻይና ጥፋት ነው ብለዋል። ቀደም ብሎ ዶክተር ኮንሊ ፕሬዚዳንቱ በበሽታው ተይዘው ሆስፒታል ከገቡበት አንስቶ እስከወጡበት ጊዜ ድረስ አጋዥ የመተንፈሻ መሳሪያ እንዳልተገጠመላቸው፣ ኦክስጅን እንዳላስፈለጋቸው ተናግረዋል። የትራምፕ ደጋፊዎች ከሆስፒታል ከወጡ በኋላ ጥሩ አመራር ማሳየታቸውን የተናገሩ ሲሆን ተቃዋሚዎቻቸው ደግሞ የፕሬዚዳንቱ ባህሪ አለመጨበጥ እየባሰበት ነው ሲሉም ተችተዋል። ፕሬዚዳንቱ ከሆስፒታል ከወጡ በኋላ እና ሌላ ረዳታቸው በበሽታው መያዛቸው ከተሰማ በኋላ ዋይት ሀውስ አዲስ የጥንቃቄ መመሪያ አስቀምጧል። የሀገሪቱ ፕሬዚዳንታዊ ምርጫ እንደ አውሮፓውያን አቆጣጠር ህዳር 3 ይካሄዳል። ከምርጫው በፊት በኮሮና ቫይረስ የተዳከመውን ኢኮኖሚ ለማነቃቃት የሚውል የገንዘብ ድጋፍ ቁልፍ ጉዳይ ሆኖ ተነስቷል። ፕሬዚዳንቱ በዚህ ጉዳይ ላይ ማክሰኞ ዕለት ከዲሞክራቶች ጋር የነበራቸውን ውይይት ማብቃቱም ገልጸዋል። በኋላ ላይ ግን በግላቸው በተወሰኑ እርምጃዎች ላይ ብቻ እንደሚስማሙም ተናግረዋል ማለት ነው። በሌላ ዜና እንግዲህ ከኮሮና ቫይረስ ጋር በተያያዘ በአባቱ ቀብር ላይ እናቱን በአካላዊ ርቀት ምክንያት ለማጽናናት ስላልቻለው ግለሰብ ነው የምናጫውታችሁ። በአባቱ ቀብር ላይ የእናቱን ለማጽናናት አቅፏት የነበረው እንግሊዛዊ አካላዊ ርቀትን ጠብቅ መባሉ በከፍተኛ ሁኔታ እንዳበሳጨው ገልጸዋል። ክሬጊ ቢክኔል የተነገረው ክራውን ሂል በተባለው የቀብር ስነስርዓት አስፈጻሚ ሰራተኛ ነው። ክሬግም ሆነ ወንድሙ ወንበራቸውን ራቅ አድርገው እንዲቀመጡ ከመንገር በተጨማሪ የሀዘን ስነ ስርዓቱም እንዲቋረጥ ተደርጓል። በሀዘን ልቧ ተሰብራ ከነበረው እናቱ ጎን ተቀምጦም በማጽናናትም ላይ እንደነበር ተናግሯል። የሚልተን ኬንስ ምክር ቤት በበኩሉ በተፈጠረው ሁኔታ ማዘኑና ለወደፊቱ የተሻለ አማራጭ እንጠቀማለን በማለት ምላሽ ሰጥቷል። የ43 ዓመቱ ክሬግ በበኩሉ እናቴን ማጽናናት እንደምፈልግ ለሁሉም ተናግሬ ነበር። በከፍተኛ ሁኔታ ሀዘኗም ጨምሮ ስብርብር ስትል አቀፍኳት ብሏል። በአባቱ የሀዘን ስርዓት ላይ ወንበሮቹ አካላዊ ርቀት በሚያስጠብቅ መልኩ ተራርቀው የነበረው ሲሆን የእናቱም የበረታ ሀዘንም ተመልክቶ ወደ እናቱ የተጠጋ ሲሆን ወንድሙም ተከትሎት እናታቸውን ማጽናናት ጀምረው የቀብር አስፈጻሚ ሰራተኞችም ወንበሮችን በየቦታቸው እንዲመልሱና ማንቀሳቀስ አትችሉም ተብለዋል። በዚህ ሀዘን ላይ ያሉ እንዲህ መባላቸው ከፍተኛ ንዴትና ሀዘን እንደፈጠረበትም ገልጿል። በከፍተኛ ሁኔታ የባዶነት ስሜት እንዲሰማኝ አድርጓል ያለው ክሬግ የሀዘን ስነስርዓቱ እንዲቀጥልና በሰላም እንዲጠናቀቅ ከራሱ ጋር ትግል ማድረግ ነበረበት። ፈታኝ ነበር። የአባቴ የሀዘን ስርዓቱ እንዲቀጥልም ውሳኔ ላይ መድረስ ነበረብኝ ያለው ክሬግ አክሎም በጣም ያዘንኩበትና የፈራሁበት ወቅት ነው። እንዲህ አይነት ስሜት ተሰምቶኝ አያውቅም ብሏል። ሚልተን ኬነስ ምክር ቤት በበኩሉ ከዚህ ቀደም እንዲህ አይነት ሁኔታ ተፈጽሞ እንደማያውቅና ቤተሰቡንም በማሳዘናቸው ይቅርታ ጠይቀዋል። የሀዘንም ሆነ የቀብር አስፈጻሚዎች የአንድ ቤተሰብ አባላት ስብስብ ብለው ቢቀመጡም ችግር እንደሌለው ትዕዛዝ ተላልፏል ብለዋል። የኮሮና ቫይረስ ስርጭት ለመግታት በሀዘን ሆነ በቀብር ስነ ስርዓት ላይ መገኘት ያለባቸው 30 ሰዎች መሆናቸው በመመሪያ ላይ የተቀመጠ ሲሆን እነሱም አካላዊ ርቀት መጠበቅ በጠበቀ መልኩ መሆን እንዳለበትም አስፍረዋል ማለት ነው።